አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለቱ ልዩ መረጃችን እነሆ ተጀምሯል። በዕለተ ሰኞ ነሐሴ 16 ቀን 2014 ዓ.ም ልዩ መረጃችን የምንመለከተው ጉዳይ ተከታዮችን አበይት ነጥቦች ይዳስሳል። ጠቅላይ ሚኒስትር አብይ አህመድና የሩሲያው ፕሬዝደንት ቭላዲሚር ፑቲን ለታላቁ ጦርነት ተስማምተዋል፣ ቃል ተገባብተዋል። ከዚህ በተቃራኒው ደግሞ የአሜሪካው ፕሬዝደንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ መንግስት በድጋሚ ተላትሞ ተገኝተዋል። ባይደን ከህወሓት ጋር ቆመዋል። የኢትዮጵያ ሩሲያ፣ የኢትዮጵያ አሜሪካ የቀደመ የፖለቲካ የዲፕሎማሲ ወዳጅነትና ጠላትነት ዛሬም ተደግመዋል። የሀገራቱ ዜሮ ድምር ነው የተባለለት ፖለቲካዊና ዲፕሎማሲያዊ ጨዋታ ዛሬም በድጋሚ ተጀምሯል። ልዩ መረጃችንም ይህንን ጉዳይ ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራችሁ። ዛሬም በድጋሜ አሜሪካ ከኢትዮጵያ ማዕከላዊ መንግስት በተቃራኒው ቆማ ተገኝታለች። በአንጻሩ ሩሲያ ከኢትዮጵያ ሕዝብ ከኢትዮጵያ ማዕከላዊ መንግስት ጋር አብሬ እሰራለሁ፣ እደግፋለሁ ስትል በይፋ ማረጋገጫዋን ሰጥታለች። በታሪክ እንደታየው ሁሉ የኢትዮጵያ ሩሲያ፣ የኢትዮጵያ አሜሪካ የዲፕሎማሲ ጨዋታ ዛሬም በድጋሜ ተጀምሯል። ፕሬዚደንት ባይደን ከሰሞኑ ኢትዮጵያን በተመለከተ የተናገሩትን ጉዳይ አስቀድመን እናካፍላችሁ። አሜሪካ አማራና አፋር ክልሎች በህወሓት ለተፈጸመባቸው ግፍ ግድ እንደሌላት በፕሬዝደንቷ ጆ ባይደን መልእክት አሳይታለች። የአሜሪካው ፕሬዝደንት ጆ ባይደን በኢትዮጵያ ሕዝብ ተወካዮች ምክር ቤት አሸባሪ ተብሎ በተፈረጀው ህወሓት አማካኝነት በአማራና አፋር ክልሎች ለደረሰው ግፍና ሰብአዊ ቀውስ ግድ እንደሌላቸው በታሪክ ተመዝግበው ሊቀመጥ በሚችለው ንግግራቸው ወይንም መልእክታቸው አሳይተዋል። ባይደን የዓለም ሰብአዊ ቀን ምክንያት በማድረግ ከሰሞኑ መልእክት ማስተላለፋቸው ይታወሳል። ፕሬዚደንቱ በዚህ መልእክታቸውም በዓለም በተለያዩ ሀገራት የደረሱ ሰብአዊ ቀውሶችንና የተፈጸሙ የሰብአዊ መብት ጥሰቶችን ጠቅሰዋል። ይሁን እንጂ ከኢትዮጵያ ጋር በተያያዘ በትግራይ ክልል ያለው ሁኔታ ብቻ በማንሳት ማለፋቸው አነጋጋሪ ሆኗል። ፕሬዚደንቱ ሰብአዊ ቀውስ በትግራይ ክልል ብቻ እንዳለ መጥቀሳቸው አሸባሪ ተብሎ የተፈረጀው ህወሓት በአማራና በአፋር ክልል ለደረሰው ሰብአዊ ቀውስና ግፍ ግድ እንደሌላቸው ማሳያ መሆኑ ነው የተመለከተው። ከዚህ ባለፈም ህወሓት በሁለቱ ክልሎች ባደረሰው ወረራ ከመኖሪያ ቀያቸው ተፈናቅለው ለሰብአዊ ድጋፍ የተጋለጡ በችግር ላይ የሚገኙ ዜጎችን ብሎም እውነታውን የካደ ታሪካዊ ንግግር ማሰማታቸው እውን ሆኗል። የአሜሪካ ፕሬዚዳንት ጆሴፍ ባይደን ከትላንት በስቲያ የተከበረውን ዓለም አቀፍ ሰብአዊነት ቀንን አስመልክቶ በሰጡት መግለጫ መንግስታቸው ባለፈው የፈረንጆቹ 2021 በዓለም አቀፍ ደረጃ የተከሰተውን የሰብአዊ ቀውስ ተከትሎ የእርዳታ እንቅስቃሴዎችን ለመደገፍ 13 ቢሊዮን ዶላር መመደቡን ጠቅሰዋል። የተመደበው ገንዘብ በዩክሬን፣ አፍጋኒስታን፣ ሶማሊያ፣ ጆርዳን፣ ባንግላዴሽ፣ የመን እንደዚሁም በኢትዮጵያ ለትግራይ ክልል ለሰብአዊ እርዳታ እንደሚውል የገለጹ ሲሆን አሸባሪ ተብሎ የተፈረጀው ህወሓት በአማራና አፋር ክልል ስላደረሰው የሰብአዊ ቀውስ ግን ምንም ነገር ያሉት ማስተዛዘኛ የለም ነው የተባለው። የፕሬዝደንቱ መግለጫ ህወሓት በፈጸመው ወረራ የከፋ ጉዳት የደረሰባቸውን የአፋርና የአማራ ክልል አካባቢዎች ከግምት ውስጥ አለማስገባቱ ተገቢነት የሌለው ከመሆኑ በላይ ለህወሓት ቡድን የተለየ ውግንና እንዳላቸው የሚያመለክትም ነው ተብሎ ግምት ተወስዷል። ሰብአዊነት ለተጎዱ ዜጎች ሁሉ እንጂ ተለይቶ የሚደረግ እንዳልሆነ መገንዘብ የሚያስፈልግ ሲሆን በህወሓት ወረራ ጉዳት የደረሰባቸው ወገኖችን ከፋፍሎ ማየት በህዝብ አንድነት ላይ አሉታዊ ተጽዕኖን ያሳድራል በሚልም እየተወቀሱ ይገኛል። ወቀሳቸውን ካሰሙ ወገኖች መካከል በኢትዮጵያ ጉዳይ ላይ ተደጋጋሚ አስተያየቶችን በመስጠት የሚታወቁት አምባሳደር ቲቦር ናዢ አንዱ ናቸው። ቲቦር ናዢ የፕሬዝደንት ባይደን መግለጫ የሰሜን ኢትዮጵያን ግጭት አስመልክቶ ትግራይ ክልልን ብቻ መጥቀሱ ተገቢነት የጎደለ ነው ሲሉ አጣጥለውታል። መግለጫው በሰሜን ኢትዮጵያ በነበረው ግጭት የደረሰውን ጉዳት አስመልክቶ ትግራይን ብቻ የጠቀሰ መሆኑ አሳዛኝ ነው፣ ከትግራይ ክልል ውጭ በሌሎች አካባቢዎች የደረሰውን ሰቆቃ የረሳ መግለጫ መሆኑን በመጥቀስ ነው አምባሳደሩ ሙግታቸውን ያሰሙት። ከዚህ ውጪ ሩሲያ ከኢትዮጵያ ማዕከላዊ መንግስት ጎን ስለመቆሟ ማረጋገጫ ሰጥታለች። ሩሲያ በኢትዮጵያ ዘላቂ ሰላም ለማስፈን መንግስት እያከናወነ የሚገኘውን የሰላም አማራጭ እንደምትደግፍ ነው የገለጸችው። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ምክትል ዳይሬክተር ኢቫን ኒቹየቭ በወቅታዊ ጉዳይ ዙሪያ በሰጡት መግለጫ የኢትዮጵያ መንግስት ሰላምን በዘላቂነት ለማስፈን እያከናወነ የሚገኘውን የሰላም አማራጭ ሩሲያ በብርቱ ትመለከተዋለች ባይ ናቸው። በተለይ መንግስት በሰሜኑ የአገሪቱ ክፍል አስቀድሞ የወሰዳቸውን የተናጥል ተኩስ አቁም፣ የአስቸኳይ ጊዜ አዋጅን ማንሳት፣ የሀገራዊ ምክክር ኮሚሽን ማቋቋምና የሰብአዊ ድጋፍ በተሻለ ሁኔታ እንዲዳረስ ያደረገው ሰፊ እንቅስቃሴ ሩሲያ በአበረታችነት ትወስደዋለች ነው ያሉት። በትግራይ ክልል ያለውን ሁኔታ በተመለከተ መንግስት የሚከተለውን የሰላም አማራጭና አካታች የመፍትሄ አቅጣጫ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለዲፕሎማሲ ማህበረሰቡ ማስታወቃቸውን ገልጸዋል። ዘላቂ ሰላምን ለማስፈን ተጨባጭ ኢኮኖሚ ማሻሻያዎች ለማድረግና ሰብአዊ ድጋፉን ለማሳለጥ የሚያስችለውን የሰላም አማራጭ የሩሲያ መንግስት ይደግፋል ሲሉ ነው ያስታወቁት። ለአፍሪካው ችግር አፍሪካ መፍትሄ በሚል በአፍሪካ ህብረት በኩል የሚከናወነውን የሰላም አማራጭም የሩሲያ መንግስት እንደሚደግፈው ነው ያስታወቁት። ጠቅላይ ሚኒስትር አብይ አህመድ ትላንት ከተለያዩ የኢትዮጵያ ክፍሎች ከተውጣጡ ወጣቶች ጋር ባደረጉት ውይይት ላይም የትግራይ ክልልን በተመለከተ ጥያቄ ቀርቦላቸው ነበረ። ለዚህ ጥያቄ በሰጡት ምላሽ ጠቅላይ ሚኒስትር አብይ በዚህ መድረክ ላይ የትግራይ ክልልን ጉዳይ በተመለከተ ለቀረበላቸው ጥያቄ በሰጡት ምላሽ አሁንም ቢሆን መልእክቴ ከምንገዳደል፣ ወጣቶችን ከምናስጨርስ ተቀምጠን በጠረጴዛ ዙሪያ እንወያይ የሚል ነው ሲሉ ምላሽ ሰጥተዋል። የትግራይ ክልል ችግር በሰላማዊ መንገድ በሰላማዊ መፍትሄ ብቻ ይመለሳል የሚል እምነት አለኝ የሚሉት ጠቅላይ ሚኒስትሩ እንደኔ እንደኔ 10 ዓመት ከምንዋጋ 3 ዓመት ቁጭ ብለን ብንደራደር ይሻለናል ባይ ናቸው። መደራደር በሰጥቶ መቀበል መርህ ልዩነቶቻችንን፣ ችግሮቻችንን መፍታት አለብን ሲሉ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ችግሮችን በጦርነትና በኃይል ለመፍታት የተኬደበት ርቀት ምን ያክል ዋጋ እንዳስከፈለ፣ ምንም አይነትም መፍትሄ እንዳላመጣ የቅርብ ጊዜ ትዝታችን ነው ሲሉም ተደምጠዋል። ነገር ግን የትግራይ ክልልን ጉዳይ በሰላማዊ ጉዳይ ለመፍታት፣ ጦርነቱ እንደገና ላለመቀስቀስና ችግሮችን ላለመፍጠር ዋነኛው መፍትሄ፣ ዋነኛው መሰረት የትግራይ ሕዝብ ህወሓት ዳግም ወደ ጦርነት እንዳይገባ አሁንም ጫና ሊፈጥርበት ይገባል ሲሉ ጠቅላይ ሚኒስትሩ ወደ መቀለ መልእክት አስተላልፈዋል። መነጋገር፣ መወያየት፣ ቁጭ ብለን ረጅም ጊዜም ቢወስድ መነጋገር አለብን ያሉት ጠቅላይ ሚኒስትሩ ለዚህ ደግሞ ወሳኙ የትግራይ ህዝብ ነው ሲሉ ነው የተደመጡት። ወደ ሸገር ታይምስ ቤተሰቦች፣ የዕለተ ሰኞ ነሐሴ 16 ቀን 2014 ዓ.ም ልዩ መረጃችን ያደመጣችሁትን ይመስላል። ስለሰማችሁን እንደ ወትሮው ሁሉ አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።